እንዴት ናችሁ ልጆች? ሀና ነኝ ከግሬስ ቻናል። ደህና ናችሁ? ሳምንታችሁ እንዴት አለፈ? ጥሩ ነበር? የኔም በጣም ጥሩ ነበር፣ ጌታ ይመስገን። ልጆች፣ ቤታችሁ ውስጥ አንዳንድ እቃዎች አሉ ሰዎችን የሚያስታውሳችሁ። ለምሳሌ ለልደታችሁ የተሰጣችሁ ስጦታ ሊሆን ይችላል። ልክ ያንን እቃ ስታዩት የሆነ ትዝ የሚላችሁ ሰው አለ። እንደውም ጓደኞቻችሁ ወይ የሰጧችሁ ወይ አጎታችሁ ወይ እናታችሁ ወይ አባታችሁ የሆነ ማስታወሻ ነገር፣ አንድ ነገር ስናይ ትዝ እንዲለን የሚያደርግ ነገር። አሁን እኔ ለምሳሌ ይህንን ታዩታላችሁ። ምንድን ነው ይሄ? ይሄ ማለት የጋብቻ ቀለበት ይባላል። ሰዎች በትዳር ሲጣመሩ የሚያደርጉት ቀለበት ነው። የቃል ኪዳን ቀለበት ይባላል። ይሄ ለቃል ኪዳኑ ምልክት የሚሆኑ። ስለዚህ ሰዎች ይህንን ቀለበት ሲያዩ ምን ይሉኛል? እች እሷ ያገባች ሴት ነች ይሉኛል። እኔም ይህን ቀለበት ሳይ ባለትዳር መሆኔን አውቃለሁኝ፣ አስታውሳለሁኝ። ልክ እንደዚህ ልጆች፣ እግዚአብሔር ለሰው ልጆች ሁሉ የሰጠው አንድ ማስታወሻ ምልክት አለ። ልክ እሱን ስናይ ትዝ የሚለን ነገር አለ። እንዴት እንደሆነ ነገራችሁ። እሺ፣ ዘፍጥረት 9 ላይ ኖህን ታውቃላችሁ አይደል? ኖህ እግዚአብሔር ከተናገረው በኋላ እንስሳቶቹን በሙሉ አስገብቶ የእሱን ቤተሰቦች ካስገባ በኋላ እግዚአብሔር መጥቶ ከዘጋው በኋላ ለ40 ቀን ሌሊትና ቀን በሙሉ ዝናብ ዘነበ። በጣም ምድሩን በሙሉ ውሃ በውሃ ሆኖ ነበር። እነዛ በኃጢአታቸው ምክንያት እግዚአብሔርን አልሰማም ያሉ ሰዎች በሙሉ በውሃው ጠፉ። ኖህ ግን በነበረበት ዘመን ሁሉ እግዚአብሔርን ደስ ያሰኘ ሰው ነበረ። ስለዚህ ከዛ ከጥፋት ውሃ የተረፈው የኖህ ቤተሰቦች ብቻ ናቸው እና እግዚአብሔር ያዘዘውን ያስገባቸውን እንስሳቶች ብቻ። እናም ልጆች፣ ከዛ በኋላ ዝናቡ ከቆመ በኋላ ኖህ ቤተሰቡን ይዞ ከወጣ በኋላ ለእግዚአብሔር ምስጋና ለማቅረብ መስዋዕት ሰራ። ከዛ አስባችሁታል? ልክ ከመርከቡ ሲወጣ በምድር ላይ ማንም አልነበረም። ማንም ሰው የሚያውቃቸው የማያውቃቸው በምድር በሙሉ ሰዎች ሁሉ ጠፍተው ነበር። ለምን እንደጠፉ ታውቃላችሁ ልጆች? እግዚአብሔርን አልታዘዙም ነበር። እግዚአብሔርን መስማት እምቢ አሉ። ኖህ ግን በዛ ጊዜ እሺ ስላለ ነበር ከዚህ ከጥፋት ውሃ የዳነው። ከዛ ግን ኖህ ቤተሰቡን ያዘና ስለዳነ እግዚአብሔር አምላኩ ስለሆነ መሰዋት ልሰራልና መሰዊያ ሰራና ልክ እግዚአብሔርን ሲያመሰግን እግዚአብሔር መጣና እንደዚህ አለው፣ አሁን ኖህ አንተ ከቤተሰቦች ጋር በቃ ብዙ ትሆናለህ፣ ብዙ የልጅ ልጆች ይኖሩሃል። ከዛ ምድርን እንደገና በሰው ልጆች እሞላለሁ፣ እባርካችኋለሁ አለው። ከዛ ግን ምን እንዳለ ታውቃላችሁ? እግዚአብሔር ከአሁን በኋላ በዚህ ውሃ አላጠፋም ሰውን አለ። ቃል ገባለት ለኖህ። ከዛ ኖህ አሃ እሺ በቃ እግዚአብሔር ከአሁን በኋላ በቃ ህዝቡን አያጠፋም ብሎ ብቻ እንዳያልቅ ለእኛም እንድናስታውስ ለእኛም እንድናውቅ ምን አደረገ መሰላችሁ? እዚህ ስዕል ላይ ምን ይታያችኋል? ቀስተ ደመና። ጎበዝ ልጆች፣ ቀስተ ደመና በጣም ብዙ ቀለማት ያለው የሚያምር ነገር ነው አይደል? ይሄ ሌላ ትርጉም የለውም። ይሄን ቀስተ ደመና ስናይ ምንድን ነው የምናስታውሰው? እግዚአብሔር የሰው ልጆችን ድጋሚ በውሃ በእንደዚህ አይነት ውሃ አላጠፋም ያለውን ቃል ነው የምናስታውሰው። ልጆች፣ እግዚአብሔር ግን አይገርምም? ከብዙ ዘመን በፊት የተናገረውን ቃል እስካሁን ድረስ እየፈጸመ ነው። ልጆች፣ እግዚአብሔር አንድ ቃል ከተናገረ ይፈጽመዋል። ታማኝ ነው፣ ቃሉን አያጥፍም። እኛ ግን ለምሳሌ እናጥፋለን። ለምሳሌ ያለ ጓደኞቻችን ቸኮሌት ታመጣልሻለሁ ነገ እሺ በቃ ጠብቂኝ ብለን ቸኮሌቱን ረስተነው ብልት ወይንም ደግሞ አስቀምጠነው እርስት። ከዛ በንጋታው ስንሄድ ጓደኞቻችን ቸኮሌቱ ስንል ወይኔ ረስቼው ልንል እንችላለን። ትልልቅ ሰዎቹም እንደዛ ቃላቸውን ላይጠብቁ ይችላሉ። እግዚአብሔር ግን ለዘላለም አንዴ ከተናገረ ሁል ጊዜ ያንን ቃል ይጠብቃል። ይህንንም ነው እንዳስታውሳችሁ እንድነግራችሁ ዛሬ የመጣሁት። ስለዚህ ቀስተ ደመና ስንል ምንድነው ትዝ የሚለን? እግዚአብሔር በኖህ አማካኝነት ለሰው ልጆች ሁሉ የገባውን ቃል ኪዳን ምን የሚለው ከአሁን በኋላ በዚህ ውሃ አላጠፋም የሚለው ነው። ልጆች፣ እግዚአብሔር በጣም ታማኝ አምላክ ነው።
ልክ ኖህ እንዳደረገው እግዚአብሔር ከዘመናት በፊት ምን ቃል እንደገባልን ታውቃላችሁ? አድናችኋለሁ፣ ከኃጢአት አድናችኋለሁ፣ ልጄን ልኬ አድናችኋለሁ እንዳለው ኢየሱስን ልኮ እኛን ከኃጢአት ከጨለማ አዳነን። አይገርምም? ግን እግዚአብሔር በቃሉ በጣም ታማኝ ነው። አድናችኋለሁ እንዳለ አዳነን። አይገርም? በጣም ልጆች ሁልጊዜ አስቡ፣ እግዚአብሔር በጣም ታማኝ ነው። በቃሉ በጣም በጣም ታማኝ ነው፣ እንዳትረሱ እሺ። ይሄን ደግሞ የእግዚአብሔርን ባህሪ እኛም ልንካፈል ይገባል። ለተናገርነው ቃል ታማኝ ልንሆን ይገባል። እሺ ልጆች፣ ለምትናገሩት ነገር ታማኞች ሁኑ። ያላችሁትን ነገር ለመፈጸም ትጉ። እሺ። እሺ፣ የዛሬውን ትምህርታችንን ደግሞ በሕይወታችን ታማኝ እንድንሆን፣ እግዚአብሔርን ደስ እንድናሰኝ፣ እግዚአብሔር ልክ እንደ ኖህ ደግሞ እንድንታዘዝ እንዲረዳ እንጸልይ። እሺ፣ አብረን እንጸልይ። ጌታ ኢየሱስ እንወድሃለን። ከዘመናት በፊት የገባኸውን ቃል ኪዳን እስካሁን ድረስ እየፈጸምክ ስላለ እናመሰግንሃለን። ደግሞ የሚያምር ቀለማት ያሉትን ቀስተ ደመና ስናይ አንተ የገባኸውን የተስፋ ቃል እንድናስብ ስለፈለግ እናመሰግንሃለን። ደግሞ አንተ ከዘመናት በፊት ድሮ አድናችኋለሁ ብሎ የተናገርከውን ቃል ስለፈጸምክ በልጅህ በክርስቶስ ኢየሱስ እኛን ሁላችንን ስላዳንከን እናመሰግንሃለን። በኢየሱስ ስም አሜን። እሺ ልጆችዬ፣ የዛሬውን ትምህርት ደግሞ የሚያስታውሰን ምንድን ነው? አሁን የቃል ጥናት ጥቅስ። በጣም ጎበዝ ሆናችኋል ልጆች። እሺ፣ አሁን screen ላይ የምታዩት የቃል ጥናት ጥቅስ አለ። አብረን እንበል። የሚገኘው የት ነው? መዝሙር 145 ቁጥር 14። ጎበዞች ምን ይላል? ሁላችሁም ተዘጋጃችሁ? አንድ ላይ እንበለው። እሺ፣ እግዚአብሔር በቃሎቹ የታመነ ነው፣ በስራ ሁሉ ጻድቅ ነው። እንድገመው። እሺ፣ እግዚአብሔር በቃሎቹ የታመነ ነው፣ በስራ ሁሉ ጻድቅ ነው። መዝሙር 145 ቁጥር 14። ልጆችዬ ሁሌ እንደተለመደው ይህንን ቃል በደንብ በደንብ አድርጋችሁ ተለማመዱ። እሺ፣ በቃላችሁ ልትሉ ደግሞ ይህንን ግሩም የሆነ ቃል ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለምታውቋቸው ሁሉ አካፍሏቸው። እሺ፣ እወዳችኋለሁ። የሚቀጥለው ሳምንት ደግሞ እንደዚሁ በእግዚአብሔር ቃል ላስተምራችሁ እመጣለሁ። እናንተም ጠብቁኝ። እሺ፣ እወዳችኋለሁ።